ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሰኔ 5 2013 ዓ.ም የዕለተ ቅዳሜ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። በዳሽን ባንክና አማራ ልማት ማህበር ትብብር የሚገነባው የአንደኛና ሁለተኛ ደረጃ ትምህርት ቤት ግንባታ በሰሜን ጎንደር ዞን በያዳ ወረዳ የመሰረተ ድንጋይ በዛሬው ዕለት ተቀምጧል። የመሰረት ድንጋዩን የአማራ ልማት ማህበር ዋና ስራ አስፈጻሚ አቶ መላኩ ፈንታና የዳሽን ባንክ ምክትል ስራ አስፈጻሚ አቶ ይህን አለም አቅናው እንዲሁም የዞኑና የወረዳው አመራሮች በተገኙበት ተቀምጧል። የትምህርት ቤቱን ግንባታ ዳሽን ባንክ ማህበራዊ ኃላፊነቱን ለመወጣት የሚያደርገው ጥረት አካል ነው ተብሏል። ትምህርት ቤቱ በ51 ሚሊዮን ብር ወጪ ይገነባል ተብሏል። የመጀመሪያው ደረጃ ግንባታም በ3 ዓመት ጊዜ ውስጥ ተጠናቆ አገልግሎት መስጠት እንደሚጀምርም ተገልጿል። በበያዳ ወረዳ 56 የመጀመሪያ፣ 3 የሁለተኛና አንድ ቴክኒክ ሙያ መኖራቸው የተገለጸ ሲሆን ከ20 ሺህ ተማሪዎች በላይ የተማሩ ይገኛል። በወረዳው የትምህርት ጥራት ከደረጃ በታች መሆኑ የተጠቆመ ሲሆን የትምህርት ቤቱ መገንባት በአካባቢው ላለው የትምህርት ጥራት ተደራሽነት አስተዋጽኦ እንደሚኖረውም ተጠቁሟል። የግንባታ ስራው የተሳለጠ እንዲሆን የአካባቢው ህብረተሰብ ሚናውን እንዲወጣ ጥሪ ቀርቦለታል። ዳሽን ባንክና አልማ ላደረጉት የትምህርት ቤት ግንባታ አበርክቶ ከወረዳው ህዝብ ምስጋና ደርሷቸዋል። ኢትዮ ቴሌኮም በእንጦጦ ፈጣን ኢንተርኔት ለመስጠት የሚያስችል ስማርት ማማ አስመረቀ። ስማርት ማማ አስቸጋሪ መልክዓ ምድራዊ አቀማመጥና በደን በተሸፈኑ አካባቢዎች አስተማማኝ የኔትወርክ አገልግሎት እንዲያገኙ የሚያስችል ቴክኖሎጂ ነው ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በእንጦጦ ፓርክ በተከናወነው የማስተዋወቅ መርሃ ግብር ላይ ቴክኖሎጂው በኢትዮጵያ የመጀመሪያው ነው ብለዋል። ስማርት ማማው በወዳጅነት ወይም ሸገር ፓርክና በመስቀል አደባባይ ተተክሎ አገልግሎት እየሰጠ የሚገኝ ቴክኖሎጂ መሆኑንም ገልጸዋል። እንጦጦ በተፈጥሮ በደን የተሸፈነና ብዙ ሕዝብ የማይኖርበት አካባቢ ስለነበር የኔትወርክ ችግር እንደነበረበት አስታውሰዋል። የእንጦጦ ፓርክ ከተሰራ በኋላ የተገልጋዩ ብዛት እየጨመረ በመምጣቱና የኔትወርክ ጥያቄ በመበራከቱ የስማርት ማማ አገልግሎት ለመስጠት ማስገደዱንም ነው ወይዘሪት ፍሬህይወት የገለጹት። ስማርት ማማው የፓርኩን ተፈጥሯዊ ገጽታ በጠበቀና ለእይታ ማራኪ በሆነ ዲዛይን የተተከለ ሲሆን በቀጣይም በፓርኩ ውስጥ ለሚከናወነው የአምስተኛው ትውልድ ኔትወርክ ዝርጋታ ዝግጁ ተደርጓል ብለዋል። ቴክኖሎጂው በአስቸጋሪ መልክዓ ምድር በ1 ሜትር ከ20 የቆዳ ስፋት ላይ የሚተከል ከመሆኑም በላይ ለቱሪዝም ተስማሚ ነው ማለታቸውን ኢቢሲ ዘግቧል። በመዲናዋ በነገ ዕለት በፕሮጀክት ምረቃት ምክንያት የተወሰኑ መንገዶች ለተሽከርካሪ ዝግ ይሆናሉ። የመስቀል አደባባይን ምርቃት ምክንያት በማድረግ በነገ ዕለት የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የመስቀል አደባባይ ግንባታና ከመስቀል አደባባይ እስከ ማዘጋጃ ቤት ሲከናወን የቆየው መንገዶችን የማስፋትና የማስዋብ ስራ ተጠናቆ ነገ ይመረቃል። የአዲስ አበባ ፖሊስ ኮሚሽንም የምረቃ ስነ ስርዓቱ በሰላም እንዲጠናቀቅ ከሌሎች የጸጥታና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየሰራ መሆኑን ገልጿል። ለጸጥታ ስራ አስፈላጊውን ድጋፍ በማድረጉ መሆኑን የጠቀሰው ፖሊስ በከተማዋ በተለያዩ ጊዜያት የተካሄዱት ልዩ ልዩ ኩነቶች በሰላም የተጠናቀቁት ሰላም ወዳዱ ነዋሪ ለጸጥታ ስራ አስፈላጊውን ድጋፍ በማድረጉ መሆኑን የጠቀሰው ፖሊስ ለነዋሪዎች ምስጋናውን በማቅረብ ይህ የምረቃ ስነ ስርዓትም በሰላም እንዲጠናቀቅ ህብረተሰቡ የተለመደ ትብብሩን እንዲያደርግ ጠይቋል። በመሆኑም የምረቃ ስነ ስርዓቱ ተጀምሮ እስከሚጠናቀቅ ድረስ ከጊዮርጊስ ቤተ ክርስቲያን የላይኛው አደባባይ፣ ፒያሳ ጣሊያን ሰፈር መግቢያ፣ ሶማሌ ተራ አካባቢ የሚገኘው አደባባይ፣ አቡነ ጴጥሮስ አደባባይ፣ ጎላ ሚካኤል፣ ጥቁር አንበሳ ሼል፣ ሜትሮሎጂ፣ ጎማ ቁጠባ፣ ሜክሲኮ ሰንጋትራ፣ ለገሃር ጉምሩክ መብራት፣ ቡናና ሻይ፣ ገነት መብራት፣ አራተኛ ክፍለ ጦር ወይም ጥላውን አደባባይ፣ ቂርቆስ መታጠፊያ፣ አጎና ሲኒማ፣ ኦሎምፒያ፣ ኡራኤል አደባባይ፣ ባምቢስ መታጠፊያ፣ ካሳንቺስ ሼል፣ ፍል ውሃ፣ ሸራተን አካባቢ መስጊድ፣ ኦርማ ጋራዥ፣ ንግድ ማተሚያ ቤት፣ ራስ መኮንን ድልድይ፣ አፍንጮ በር ከቀኑ 8 ሰዓት ጀምሮ ለተሽከርካሪ ዝግ እንደሚሆን አሽከርካሪዎች ተገንዝበው አማራጭ መንገዶችን እንዲጠቀሙ እና የጋራ ለሆነው ሰላማችን አስፈላጊውን ትብብር እንዲያደርጉ መልእክቱን አስተላልፏል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።